ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
እስራኤል ቅድመ ሁኔታዎችን ካላሟላች ዩናይትድ ኪንግደም ለፍልስጤም መንግስት እውቅና ልትሰጥ ነው። እስራኤል በጋዛ ያለውን አስከፊ ሁኔታ ለማስቆም ተጨባጭ እርምጃዎችን ካልወሰደች የዩናይትድ ኪንግደም በመስከረም ወር ለፍልስጤም እውቅና እንደምትሰጥ ጠቅላይ ሚኒስትር ኬር ስታርመር ተናገሩ። ጠቅላይ ሚኒስትሩ እስራኤል የተኩስ አቁም ስምምነት ማድረግ፣ የሁለት ሀገር መፍትሔ የሚያመጣ ዘላቂ ሰላም ማስፈንና የተባበሩት መንግስታት ድርጅት የእርዳታ አቅርቦት እንደገና እንዲጀምር መፍቀድን ጨምሮ ሌሎች ቅድመ ሁኔታዎችን ማሟላት አለባት፣ አለዚያ እንግሊዝ እርምጃውን በመስከረሙ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ትወስዳለች ብለዋል። የእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁ እርምጃው ለሐማስ አስከፊ አሸባሪነት ሽልማት ነው ብለዋል። የዩናይትድ ኪንግደም መንግስት ከዚህ ቀደም ለፍልስጤም እውቅና መስጠት እንደ የሰላም ሂደት አካል ከፍተኛ ተጽዕኖ በሚያሳድርበት ጊዜ ሊደረግ ይገባል ሲሉ ተናግረዋል። ሆኖም ጠቅላይ ሚኒስትሩ በፍጥነት እርምጃ እንደሚወስዱ ከራሳቸው የፓርላማ አባላት ጭምር ጫና እየደረሰባቸው ነው። ባለፈው ሳምንት ፈረንሳይ በመስከረም ወር ለፍልስጤም መንግስት በይፋ እውቅና እንደምትሰጥ አስታውቃለች። ይህም በቡድን ሰባት ውስጥ ካሉ ሀገራት የመጀመሪያው ያደርጋታል። አስቸኳይ የካቢኔ ስብሰባ ካደረጉ በኋላ ጋዜጣዊ መግለጫ የሰጡት ኬር፣ እቅዱን አሁን እያስታወቁ ያሉት በጋዛ ስላለው ትዕግስት የሚፈትን ሁኔታና የሁለት መንግስታት የመፍትሔ ዕድሉን እየቀነሰ ነው የሚል ስጋት ስላደረባቸው ነው። ለጋዜጠኞች እንደተናገሩትም የእንግሊዝ ግብ የሆነው ዘላቂ እና ሉዓላዊ የፍልስጤም መንግስት ጋር ደህንነቷ የተጠበቀ እስራኤል የመመስረት ዓላማ ከመቼውም ጊዜ በላይ ጫና ውስጥ ነው ብለዋል። ጠቅላይ ሚኒስትሩ አክለውም ዋና ዓላማው በጋዛ መሬት ላይ ያለውን ሁኔታ ማሻሻል፣ እርዳታ መግባቱን ማረጋገጥ ጭምር ነው። የዩናይትድ ኪንግደም የእስራኤል መንግስት እንዲወስድ የምትፈልገውን እርምጃ ሲገልጹ ኬር በዌስት ባንክ ውስጥ ምንም አይነት ወረራ እንደማይኖርም ግልጽ ማድረግ አለበት ብለዋል። አሁን ያለው የእስራኤል መንግስት ወደ ሁለት ሀገር መፍትሔ መሄዱንም ይቃወማል። ስለዚህም በቅድመ ሁኔታዎች የመስማማት ዕድሉ በጣም ጠባብ ነው። ይህ በእንዲህ እንዳለ ሰር ኬር ሐማስ ሁሉንም ታጋቾች በአስቸኳይ መልቀቅ፣ የተኩስ ማቆም ስምምነት ማድረግ፣ ትጥቅ መፍታት እና በጋዛ መንግስት ውስጥ ምንም አይነት ሚና እንደማይጫወት መቀበል አለበት ብለዋል። ኔታንያሁ የዩናይትድ ኪንግደም መግለጫ ምላሽ በማኅበራዊ ሚዲያ ላይ ዛሬ በእስራኤል ድንበር ላይ ያለ የጂሃዲስት መንግስት ነገ ብሪታንያን ያስፈራራታል ሲሉም ጽፈዋል። ለጂሃዲስት አሸባሪዎች ማባበያ መስጠት ሁሌም ይከሽፋል፣ አይሆንም። ስለ ጠቅላይ ሚኒስትሩ መግለጫ ያወቁ እንደሆነ የተጠየቁት ዶናልድ ትራምፕ ሰኞ ዕለት በስኮትላንድ በነበሩበት ወቅት ባደረጉት ውይይት ሁለቱ መሪዎች በጭራሽ አልተወያየንበትም ብለዋል። ለጋዜጠኞች እንደተናገሩትም ጉዳዬ ልታደርጉት ትችላላችሁ፣ ይህንን ካደረጋችሁ ለሐማስ ሽልማት ነው፣ እናም እነሱ መሸለም ያለባቸው አይመስለኝም። ዩናይትድ ስቴትስ እንደ ብዙ የአውሮፓ ሀገራት ሁሉ ለፍልስጤም መንግስት እውቅና የምትሰጠው ለግጭቱ ዘላቂ ጊዜ መፍትሔ ለማምጣት የሚደረገው እንቅስቃሴ አካል ከሆነ ብቻ እንደሆነም ተናግራለች። የሊበራል ዲሞክራት መሪ ሰር ኤድ ዴቪ የዩናይትድ ኪንግደም መንግስት መግለጫ ወሳኝ እርምጃ ሲሉ በደስታ ቢቀበሉትም፣ ጠቅላይ ሚኒስትሩ ለፍልስጤም መንግስት በአስቸኳይ እውቅና እንዲሰጡና በጋዛ ያለውን ሰብአዊ አደጋ ለማስቆም እጅግ የላቀ እርምጃ እንዲከተሉም አሳስበዋል። አክለውም ከብዙ ወራት በፊት መካሄድ የነበረበት እውቅና እንደ መደራደሪያ ከመጠቀም ይልቅ ጠቅላይ ሚኒስትሩ የጦር መሳሪያ ሽያጭን ሙሉ በሙሉ በማቆምና በእስራኤል ካቢኔ ላይ የሚጣሉ ማዕቀቦችን በመተግበር በእስራኤል ላይ ጫና ማድረግ አለባቸው ብለዋል። የ255 የሚሆኑ የፓርላማ አባላት የዩኬ መንግስት በአስቸኳይ ለፍልስጤም መንግስት እውቅና እንዲሰጥ የሚጠይቅ ደብዳቤ ፈርመዋል። ከግማሽ በላይ የሚሆኑት የሌበር ፓርቲ ፓርላማ አባላት ናቸው። ደብዳቤውን ያስተባበረችው የሌበር ተወካይ ሳራ ሻምፒዮን በውሳኔው በጣም እንደተደሰተች እና እፎይታ እንደተሰማት ተናግራለች። ይህ በእስራኤል ላይ ፖለቲካዊ ጫና ይፈጥራል እና በጋዛና በዌስት ባንክ እየተካሄደ ያለውን ነገር ሙሉ በሙሉ ተቀባይነት እንደሌለው ግልጽ ያደርጋል ብላለች።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።